ከቆዳ ክብደት ቀጥሎ ሰውነታችን ውስጥ ያለው ትልቁ አካል ጉበት ነው። በ size ኡም ብቻ ሳይሆን በስራውም በጣም ለሰውነታችን ከፍተኛ አገልግሎት የሚሰጥ ነው። በዋናነት በጣም አስፈላጊ የሆኑ ንጥረ ነገሮችን በማምረት፣ በተለይ ፕሮቲን፣ የደም ማርጊያ የሆኑ በጣም important የሆኑ ኬሚካሎችን፣ ከሰውነታችን መወገድ ያለባቸውን አብዛኞቹን toxin ኦችን፣ የሚጎዱ ንጥረ ነገሮችን፣ በተጨማሪም ደግሞ እጅግ ብዙ የሆኑ በአይን የማይታዩ ሰውነትን ሊጎዱ የሚችሉ ተዋሶችን በየጊዜው እያጣራ እየገደለ ከሰውነታችን የሚያስወግድ፣ በተጨማሪም ደግሞ የምንወስዳቸውን የተለያዩ መድኃኒቶች ስራቸውን ከጨረሱ በኋላ ከሰውነታችን እንዲወገድ የሚያደርገው በጣም መሰረታዊ የሆነ የሰውነታችን ክፍል ነው። ይሄ globalization የሚለው effect በኢኮኖሚ ላይ ብቻ አይሰራም፣ ወይም በሌሎች ነገሮች ላይ ብቻ አይሰራም። ህመሞች ላይም ተመሳሳይ impact ነው ያለው። አመጋገባችን ይቀየራል። ልክ globalization እንደምንለው ውጭ የምናያቸው ምግቦች እንደምናየው ኢትዮጵያ ውስጥም በጣም በሰፊው እነዚህ ኮሌስትሮል የበዛባቸው እንደ በርገር፣ ሌሎችም ተመሳሳይ ነገሮች routine ምግቦች እየሆኑ መጥተዋል። በዚህ ምክንያት የሚመጡት የውጭ በሽታዎችም አብረው ወደ እኛ ሀገር imported ይሆናሉ ማለት ነው። ከነዚህ ውስጥ አንዱ ከክብደትና ከጮማ ክምችት ጋር የሚከሰቱ ህመሞች ናቸው። የመጀመሪያውም ደግሞ የነዚህ ተጠቂ የሚሆነው ጉበት ነው። ምክንያቱም የ fatty liver disease የሚባለው ህመም፣ የጉበት የጮማ ክምችት ጉበትን በከፍተኛ ጉዳት ሊያጠቃ የሚችልና እስከ ሙሉ ለሙሉ መድከም ወይም በመድከሙ ምክንያት ካንሰሮችን እስከ ማስከሰት ድረስ ሊያደርስ የሚችል ጉዳት ጉበት ላይ ሊከሰት ይችላል። በዚህ ሰው ጉበት ላይ የሚፈጠር የጮማ ክምችት የትኛውም የሰውነታችን ክፍል ላይ ከሚፈጠር የጮማ ክምችት ጋር ተመሳሳይ ነው። ያ ማለት ሰውነታችን ከሚፈልገው በላይ ኮሌስትሮል እና fatty acid የምንላቸውን የጮማ አይነቶች እያከማቸ ነው ማለት ነው። በዛ መልኩ በሰውነታችን እይታ ተጨማሪ እነዚህን ቅባቶች ስንወስድ ዛሬ ባንጠቀመውም ነገ ከነገ ወዲያ እንጠቀመዋለን ብሎ ስለሚያስብ የተለያዩ ቦታዎች ላይ እነዛን ክምችቶች ይፈጥራል። ከሚፈጠርባቸው ክምችቶች አንዱ ቦታ ጉበት ነው። ልንከላከለው እና ልንጠነቀቀው የሚገባን አመጋገባችን፣ ቅባት ያላቸው ምግቦች ወይም ኮሌስትሮል የበዛባቸው ምግቦች potentially ለጉበት በጣም አደገኛ ችግሮችን ሊያስከስቱ ይችላሉ። አሜሪካን ሀገር ወይም Europe ላይ ብንሄድ ከጉበት ጉዳት ጋር በተገናኘ በአንደኝነት ደረጃ የሚጠቀሰው fatty liver ወይም የጉበት የጮማ ክምችት ነው። እነሱ እንግዲህ ይህንን የደረሱበት ደረጃ ለምንድን ነው? ሌሎቹን ህመሞች መቆጣጠር ስለቻሉ ነው እንጂ እነዚህ በጣም በዝተው አይደለም። እኛ ጋር ሀገር አሁን እነዚህ ችግሮች ሲከሰቱ already ያልተቆጣጠርናቸው ብዙ ችግሮች አሉና እነዚህ ተጨማሪ ችግር ነው የሚሆኑት እና የበለጠ ብዙ problem ነው የሚሆነው። ስለዚህ አመጋገብን ማስተካከልም መሰረታዊ ተግባር ይሆናል ማለት ነው የጉበት በሽታ ለመከላከል።